Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
በጣም በዝቶብኛል። በዚህ አጋጣሚ በጣም ይቅርታ። ወአለይኩም ሰላም ወረህመቱላህ። እኔ ያው ትንሽ እንትን ብሎኝ ነው የተደራረቡ ፕሮግራም እና አንዳንድ አሪፍ ፕሮግራሞች መሀል ላይ ረጅም ሰዓት እንትን ብያለሁኝ። ባረከላሁ ፊኩም። እንኳን ደህና መጣችሁ። Share ም እያደረጋችሁ ነው ብዬ ተስፋ አደርጋለሁኝ። እስከዛ ድረስ ሁላችሁም share እያደረጋችሁ ወንድሞቻችሁን ጋብዙልኝ። አልገባኝም። አልማዝ ሐሰን እስኪ በትክክል እንትን በይልኝ። Comment ኡ አልገባኝም። ሁላችሁም እስኪ ገባ ገባ በሉ ኢንሻአላህ። ገና ነው። ወአለይኩም ሰላም ወረህመቱላሂ ወበረካቱሁ። እንዴት ናችሁ ያ ጀማዓ? በጣም ደህና ነው ኢንሻአላህ። በጣም ሁላችሁም እየተጠበቃችሁ ነው የነበረው። አዲስ የገባችሁ ያላችሁ እስኪ ገባ ገባ በሉ አረፍ እያላችሁ ትምህርቱንም እየተማማርን እንዲሁም ደግሞ መልእክታችንንም arrange እያደረገን ኢንሻአላሁ ተዓላ ነሲሐ እየተደራረገን እንዲሁም ጥያቄና መልሳችንን እናጣጥመዋለን። ሁላችሁም ገባ ገባ እያላችሁ ነው። ባረከላሁ ፊኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። እንዲሁም share አድርጉላቸው ለወንድም እህቶች፣ እንዲሁም ይምጡ ይማሩ። ኢንሻአላሁ ተዓላ ከዲናችን አስተምህሮ ውስጥ በጥያቄ መልክ okay፣ ያው ኢንሻአላሁ ተዓላ አሁን ጀምራለሁኝ። እስኪ መግቢያ የሆነኝ ዘንድ ከዓጀብ መጽሐፍ ላይ በጣም ያዓጀበኝን ነገር አንዱን ብቻ ልጋብዛችሁና ከዛም በኋላ ፕሮግራም ልቀጥል። ሁላችሁም share እያደረጋችሁ እንዲሁም ወንድሞቻችንን እየጋበዛችሁ ጠብቁኝም ዘንድ ኢንሻአላሁ ተዓላ። እኔን አግቢኝ ይላል ርዕሱ። እኔን አግቢኝ ይላል ታሪኩ። በጣም ዒብራ ያለው በጣም የሚያስተምር ታሪክ ነው። ነቢዩላህ ሱለይማን ዓለይሂ ሰላም ከወታደሮቻቸው ጋር ጉዞ ላይ ሳሉ አንድ እርግብ በአንዲት እርግብ ዙሪያ ሲሽከረከር ተመለከቱ። የሆነ እርግብ በእርግቦች ዙሪያ ሲሽከረከር እንደዚህ እየዞረ፣ ወንድ እርግብ ሴት እርግብ ዙሪያ እየዞረ ማለት ነው። ከዚያም በኋላ አንዲት እርግብ ዙሪያ ሲሽከረከር ተመለከቱ። ወደ ባልደረቦቻቸው ዞር አሉና ምን እያላት እንደሆነ ታውቃላችሁን? አሏቸው። በደንብ አድምጡኝ፣ የሚያስተምር ነገር ነው ሲሉ ጠየቁ። ባልደረቦቻቸውም የእርግቦቹን መግባቢያ የማያውቁ በመሆናቸው አንቱ የአላህ ነቢይ ሆይ ምን እያላት ነው በማለት መልሰው ጠየቋቸው። ነቢዩላህ ሱለይማን ዓለይሂ ሰላም እርግቡ እኔን አግቢኝ፣ እኔን ካገባሽኝ ከደማስቆ ህንፃዎች መካከል በፈለግሽው ህንፃ ላይ አኖርሻለሁ እያላት እኮ ነው አሏቸው ነቢዩላህ ሱለይማን ዓለይሂ ሰላም። ከዚያም በኋላ አሉና ቀጥለውም የደማስቆ ቤቶች በግንብ ስለተሰሩ ማንም ወፍ ሊያኖራት አይችልም። ነገር ግን ሁሉም ጠያቂ in case ወይም በሌላ ቋንቋ በተዘዋዋሪ ተጀናጃኝ ወይም ለማግባት ጥረት የሚያደርግ ሰው መጽሐፉ ላይ ነው የሚለው፣ እንደዚህ የሚለው እንደዛ ነው፣ ውሸታም ነው በማለት ንግግራቸውን አበቁ። ማድረግ የማይችለውን ነገር አደርግልሻለሁ ብሎ ቃል እየገባላት ቢሆንም ነገር ግን የደማስቆ እንትኖች ለዚህ ብቁ አልነበሩም ብሎ ነቢዩላህ ሱለይማን ወንዶችን ተችተዋል። ወንዶች ብዙውን ጊዜ ተዋሻላችሁ እየተባሉ ነው። በዚህ አጋጣሚ ምናልባትም እውነት ነው። ብዙዎች ለማግባት በሚያደርጉት ጥረት ውስጥ የሚዋሹት አጋጣሚ በጣም ብዙ ነው። አላህ ይጠብቅና ኢንሻአላህ ወደ ፕሮግራማችን ገባለሁኝ። ያው መግቢያ የሆነ ዘንድ ሁላችሁም ከምታውቋቸው ጥያቄዎች ጀምርና ሁላችሁም share ያደረጋችሁ ወንድሞቻችንን እየጋበዛችሁ በመሀል እንደተለመደው መሀል መሀል ላይ ወጎጋችንን እያጣፈጠን እየተማማርን እንዘልቃለን። ባረከላሁ ፊኩም ሐያኩም ላሁ ወበያኩም። ወደ ቀጣይ ጥያቄ ልግባ። ሁላችሁም ዝግጁ ናችሁ ብዬ ተስፋ አደርጋለሁኝ። እንግዲህ ጥያቄያችን ሲራ ላይ በደንብ ያተኩራል። ሲራ ዒብራ ነው። አላሁ ስብሐነሁ ወተዓላ إن في ذلك لعبرة لأولي الألباب ታሪክ ከነገረን በኋላ በዚህ ቂሳ ውስጥ በዚህ ታሪክ ውስጥ እኮ ዒብራ መማሪያ አለ፣ የሚማሩበት ትልቅ ቁም ነገር ስላለ ነው ይሄ በዚህ ውስጥ የተካተተው ብሎ አላሁ ስብሐነሁ ወተዓላ ከቂሳው ላይ ዒብራ ወይም ትልቅ ቁም ነገር እንደሚወሰድ ይገልጽልናል ማለት ነው። በዛ አግባብ ኢንሻአላሁ ተዓላ ከሲራ ላይ በደንብ አድርገን እናተኩራለን፣ በደንብ አድርገን እንማማራለን። ሁላችሁም Share እያደረጋችሁ ወንድሞቻችንን እየጋበዛችሁ እንከርማለን ኢንሻአላህ። ባረከላሁ ፊኩም። ነቢዩላህ ሱለይማንን ትንሽ አወጋን። በሌላ ነቢያቶች ጥያቄ ደግሞ ልምጣ። ዝግጁ ናችሁ ወንድም እህቶች? ዝግጁ ናችሁ ወይ? ዝግጁ ከሆናችሁ ሁላችሁም ዝግጁ ነን በሉኝ። ያው ዝግጁ ናችሁ ብዬ አስቤ ልጀምርና ከዛም በኋላ ቀጣዩ ልጀምር ኢንሻአላህ። ባረከላሁ ፊኩም። ከነቢያቶች ቂሳ ውስጥ ነው ጥያቄያችን መጀመሪያ ላይ የሚሆነው። ለዚያም ነው ከነቢያት ታሪክ ቀንጨብ አድርጌ የጋበዝኳችሁ። ስለዚህ ሁላችሁም ዝግጁ ሁኑ ማለት ነው። ከነቢያቶች ነው ጥያቄው ኢንሻአላህ። ባረከላሁ ፊኩም። ወዓለይኩም ሰላም ወራህመቱላሂ ወበረካቱ። አዲስ እየገባችሁ ያላችሁ share share አድርጉላቸው፣ ወንድሞቻችንን ጋብዟቸው ኢንሻአላህ ተዓላ። ባረከላሁ ፊኩም። አብዱልዓዚዝ ኢንሻአላሁ ተዓላ halkan irraa deebi'ee sagantaa bal'aadhaan nan deebi'a. Dhiifama guddaa naaf gootu. Kaleessallee sagantaa gaafiif deebii seeniin ture. Sana galtanii hordofaan eeggachuu dandeessu ኢንሻአላሁ ተዓላ። Booda irratti bareechinee walitti deebi'a. ሀይ ኢንሻአላህ ባረከላሁ ፊኩም። ሁላችሁም እንግዲህ ቀጣዩን ጥያቄ እጠይቃችኋለሁ። ቀላል ጥያቄ ነው የምጠይቃችሁ መጀመሪያ ኢንሻአላሁ ተዓላ። የመጀመሪያው ጥያቄ ምንድን ነው? የመጀመሪያው ነቢይ ማን ነው? የመጀመሪያው ረሱል ማን ነው? የፈለግኩት ዋናው point ም ስላለ ነው ኢንሻአላሁ ተዓላ። ሁላችሁም በትክክል ለመመለስ ሞክሩ። የመጀመሪያው ነቢይ ማን ነው? የመጀመሪያው ረሱልስ ማን ነው? ኢንሻአላሁ ተዓላ በትክክል ትመልሱልኛላችሁ ተስፋ አደርጋለሁ ኢንሻአላህ። ባረከላሁ ፊኩም። ሁላችሁም በምትችሉት አቅም መልሱት። የመጀመሪያው ነቢይ ማን ነው? የመጀመሪያው ረሱልስ ማን ነው? የሚቀጥል ጥያቄም ስላለ ነው። በዚህ ርዕስ ማውራት የምፈልገው point ም ስላለ ነው ኢንሻአላሁ ተዓላ። የመጀመሪያው ረሱል ማን ነው? የመጀመሪያው ነቢይ ማን ነው? ቀጣይ ደግሞ ጥያቄዎች ይኖራሉ ማለት ነው ኢንሻአላህ። ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ሀየ እንግዲህ የመጀመሪያው ነቢይ ማን ነው? የመጀመሪያው ረሱልስ ማን ነው? ቀጣዩ ደግሞ የመጀመሪያው ነቢይ አደም፣ የመጀመሪያው ረሱል ኑህ ዓለይሂ ሰላም። ባረከላሁ ፊክ። መግቢያ ጥያቄያችን ነው ቢንት ባባ ባረከላሁ ፊክ ሐያኪላሁ ወበያክ። የመጀመሪያው ነቢይና የመጀመሪያው ረሱል መካከል ያለው ልዩነትስ ምንድን ነው? ባረከላሁ ፊኩም። እቺ መግቢያ ጥያቄ ሁላችሁም እንደምትሳተፉበት ስለማቅ ነው። ሁላችሁም ትሳተፋላችሁ ብዬ ስላሰብኩ ነው። የመጀመሪያው ረሱል፣ የመጀመሪያው ነቢይ ሁለቱም የራሱ የሆነ እንትን አለው፣ የራሱ የሆነ ልዩነት አለው። የመጀመሪያው ረሱል ምንድን ነው ልዩነቱ ከመጀመሪያው ነቢይ? ወይም የመጀመሪያው ነቢይ ከመጀመሪያው ረሱል በምን ይለያያል? ባረከላሁ ፊኩም። ትንሽ ጥያቄውን ለማወዛገብ ተጠቅሜበት እንጂ ቀላል ጥያቄ ነበር። የረሱልና የነቢይ ልዩነት ነው። ባረከላሁ ፊኩም። ወዓለይኩም ሰላም ወራህመቱላሂ ወበረካቱሁ። ሀሁ በትክክል ተመልሷል። የመጀመሪያው ነቢይ አደም ነው። ረሱልስ ማን ነው? ኢንሻአላህ ተመለሱበታል። አይሻ ዩሱፍ የመጀመሪያው ነቢይ ነቢዩላሂ አደም፣ ነቢዩላሂ ሙሐመድ ሰለላሁ የመጨረሻ ነቢዩላሂ ሙሐመድ። እኔ ያልኩት መጀመሪያ ነቢይና ረሱል ሁለቱም መጀመሪያ የመጀመሪያው ነቢይ ማን ነው? የመጀመሪያው ረሱል ማን ነው? ሮዛ ሳብር የመጀመሪያው ነቢይ ኑህ፣ ሁለተኛ ሙሐመድ። ሁለተኛማ እንዴት ሙሐመድ ረሱል ሰለላሁ ዐለይሂ ወሰለም? ረሱል ሰለላሁ ዐለይሂ ወሰለም የመጨረሻው ረሱል ናቸው። ኻተሙ ነቢይን ናቸው። የመጨረሻው ነቢይ ናቸው። ባረከላሁ ፊኩም ኢንሻአላህ። ስለዚህ የመጀመሪያውና የመጀመሪያው ላይ ሁለቱም መጀመሪያ የሆኑ ናቸው። ነቢይና ረሱል መሆናቸው ነው ልዩነቱ። እዚህ ጋር እንድታውቁት የምፈልገው ነገር ስላለ ነው ኢንሻአላሁ ተዓላ። የመጀመሪያው ነቢይና የመጀመሪያው ረሱል መካከል ልዩነት አለ። ያ ልዩነት ምንድን ነው? ቀላል ጥያቄ ነው። ያው ትንሽ አስባችሁበት እንድትመጡ ብዬ ነው ኢንሻአላህ። እንግዲህ ልመልሰው ነው። ሁላችሁም ትመልሳላችሁ ብዬ ነበር ያሰብኩት። አሳታፊ ነው፣ ሁሉም የሚመልሰው ነው ብዬ ያሰብኩት ጥያቄ ነበረ። እንግዲህ ካልመለሳችሁ ምን ማድረግ እችላለሁ? ምንም ማድረግ አልችልም። ስለዚህ የመጀመሪያ ነቢይ ኢብራሂም አይደለም። የመጀመሪያው ነቢይ ሳይሆን ነቢዩላህ ኢብራሂም ዓለይሂ ሰላም አበል አንቢያ ነበሩ። ኢንሻአላህ ጥያቄያችንን እንመለስበታለን። ይሄኛውን አሁን የጠየኳችሁን ጥያቄ በደንብ እንድታስተውሉ ስለፈለግኩኝ ነው። ባረከላሁ ፊክ ቢንት ባባ በትክክል ተመልሰዋል። ማስተላለፍ የፈለግኩት መግቢያ መልእክትም ይሄኛው ነው። ነቢያቶች እና ረሱሎች መካከል ካለው ልዩነት በተጨማሪ የመጀመሪያው ነቢይና የመጀመሪያው ረሱል መካከል ትልቅ ልዩነት አለ። ነቢዩላህ አደም አንደኛ ራሳቸውና ቤተሰቦቻቸው ላይ ያተኮረ መልእክት ብቻ ነው ያለው። ከዛ በዘለለ ግን ወደ ህዝቦቻቸው አልፈው የማስተላለፉ ትልቁ ኃላፊነት ለረሱሎች ብቻ የተሰጠ ነው። ስለዚህ የመጀመሪያው ረሱል ኑህ ከመጀመሪያው ነቢይ አደም የሚለዩበት ዋነኛው ምክንያት በላግ ነው፣ ማድረስ ላይ ነው እንጂ በግላቸው አላህን ስብሓነሁ ወተዓላ የማምለክ ግዴታ ሁሉም እንዳለበት ይታወቃል። ነገር ግን ሁለቱ መሀል ያለው ልዩነት ምንድነው? ማድረስ ላይ ነው ማለት ነው። ስለዚህ እዚህ ጋር በጣም ማወቅ ያለብንን ነገር ልነግራችሁ ነው። መግቢያም ያደረኩት ለዛ ነው። እኛ የነቢዩ ዓለይሂ ሰላቱ ወሰላም ኡመት ነን፣ የዳዕዋ ህዝቦች ነን ማለት ነው። ያ ማለት የነቢዩ ዓለይሂ ሰላቱ ወሰላም ህዝቦች ስንሆን ነቢዩ ዓለይሂ ሰላቱ ወሰላም ነቢይም ረሱልም ነበሩና ከረሱል ዓለይሂ ሰላቱ ወሰላም ወስያና ከሳቸው እኛ በምትክነት ከነቢያቶች የወሰድነውን መልእክት የማድረሱ ኃላፊነት በእኛ ጫንቃ ላይ አለ። በዚህ አግባብ ዳዕዋ አጋጣሚዎች የሚገድቡት አልነበረም። ስንፈታችንን ልነግራችሁ ነው። የተገኘው አጋጣሚ ሁሉ የዳዕዋ መንገድ ነው። የዳዕዋ አጋጣሚ ነው። ሚዲያ ሊሆን ይችላል፣ ታክሲ ውስጥ ሊሆን ይችላል፣ መንገድ ላይ ሊሆን ይችላል። ማንኛውም አይነት ገጠመኝ ይህንን መልእክት ለማስተላለፍ ምቹ ነው። ስለዚህ ምንድነው ዋናው የዚህኛው ርዕስ point ማለት ነው? የዳዕዋ ስንፈት ዘመን ተሻጋሪ ሆኖ በእኛ ላይ የነገሰው የዚህ ኃላፊነት ጉድለት በእኛ ላይ ደርሶ በዚህ ደረጃ የሚገኘው ዳዕዋ የዛ ህዝቦች ግን ነበር፣ የዚያ ህዝቦች ነበር። ረሱል ዓለይሂ ሰላቱ ወሰላም ከሳቸው ተቀብለን በላግ የማድረስ ወይም ለሌሎች የማድረስ ኃላፊነት የነበረን ሁነን ነገር ግን በትልቅ ስንፈት ላይ የምንገኝ ህዝቦች ሆነናል። መዓል አሰፍ አላህ ይገዘን፣ አላህ ያግዘን። ለዚያም ነው ረሱል ዓለይሂ ሰላቱ ወሰላም ኩልኩም ራዒን ወኩልኩም መስኡሉን ዐን ረዕየቲህ፣ ሁላችሁም ጠባቂዎች ናችሁ፣ ሁላችሁም ትጠብቃላችሁ አሉ ረሱል ዓለይሂ ሰላቱ ወሰላም። ወኩልኩም መስኡሉን ዐን ረዕየቲህ፣ በምትጠብቁት ነገር ሁሉ ትጠየቁበታላችሁ። ያለ ዋናው point ነገ ለምን ይህን ዳዕዋ አላደረስክም ተብለን እንጠየቃለን ማለት ነው። አላህ ይገዘን፣ አላህ መንገዱን ያግራልን። በላግ የማድረግ ራሳችንን የመጠቀም ለሌሎችም የመጥቀም ትልቁን ኃላፊነት አላሁ ስብሐነሁ ወተዓላ ይገዘን። ትልቅ ነገር ነው፣ ትልቅ ቁም ነገር ነው። ስለዚህ አላሁ ስብሐነሁ ወተዓላ ይህንን እድል ይስጠን ኢንሻአላሁ ተዓላ። ባረከላሁ ፊኩም። አፍወን ኢንሻአላህ qaqqaaliiwwan kiyya warri afaan Amaariffaan dhageenye sagantaa kaleessa gaaffii deebii ture sana irraa deebi'uudhaan irra deebi'a ኢንሻአላህ ተዓላ isinillee galgala irraa isin irra deebi'a. Dhiifama guddaa naaf gootu ኢንሻአላህ። ወዓለይኩም ሰላም ወራህመቱላሂ ወበረካቱ። እንግዲህ ወደ ቀጣይ ጥያቄ እገባለሁኝ። ሁላችሁም እየተማማርን እያወጋን እየተጨዋወትን የምንከርምበት ፕሮግራም እነሆ እዚህ ደረሰ። ሁላችሁም share እያደረጋችሁ ግን አይደለም። በጣም የምታዘባችሁ ነገር አለ። በነገራችን ላይ ብዙ ጊዜ ሚዲያ ላይ Islamic ፕሮግራሞች ሲተላለፉ ብዙ ሰዎች እንትን የለውም ማለት ለምሳሌ አሁን fun ቢሆን፣ አስቂኝ ቢሆን፣ የሆነ prank ቢሆን፣ ሌላ ሌላ ነገር ቢሆን ብዙ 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 share ታገኛላችሁ፣ ይታወቃል። ብዙ ሰው ጋር ይደርሳል። ብዙ ወንድሞች ያዩታል፣ ብዙ እህቶች ያዩታል። ነገር ግን አስተማሪ ነገር ሲሆን ግን ብዙ ስንፈት አለ። አላህ ይገዘን፣ አላህ ይሁነን። በጣም ልንጠነክር ግን ይገባል። አስተማሪ ነገር ሲሆን፣ ዲናዊ ነገር ሲሆን በምንችለው አቅም ለወንድሞች ብናጋራ፣ ብዙዎች ቢማሩበት፣ ብዙዎች መልእክቱን ቢቀስሙ መልካም ነው። ሁላችንም ይሄንን ነገር ራሳችንን እንታዘብ። ሌላ ነገር ቢሆን እንዴት ነው የምንከታተለው? ሌላ ነገር ቢሆን እንዴት ነው የምናየው? እንዴት share የምናደርገው ይታወቃል። Share አድርጎ ማለት አይጠበቅም። ብዙ ሰው ሳይነገረው በራሱ ጊዜ እስኪ ይህን ነገር ያ ብሎ share ያደርጋል ማለት ነው። ነገር ግን ይሄ ነገር ቢስተካከል ሁላችሁም ኃላፊነት ቢሰማችሁ ለራሳችሁም ረሱል ዓለይሂ ሰላቱ ወሰላም ምን ብለዋሉ? لأن يهدي الله بك رجلا واحدا خير لك من حمر النعم። በአንተ ምክንያት እኮ አላሁ ስብሓነሁ ወተዓላ አንድን ሰው ሂዳያ የሰጠው እንደሆነ خير لك من حمر النعم፣ ከቀያይ ግመሎች ይበልጡልሃል፣ ትላልቅ አጅሮችን ታገኝበታለህ ብለውናልና ስለዚህ ለራሳችንም ብለን እንዲሁም ደግሞ ትላልቅ ዱዓቶች مع الأسف ልታዘባችሁ በድጋሚ ትላልቅ ሚዲያዎቻችን እንደ ሀሩን ሚዲያ አይነት ስለኛ የሚናገሩ፣ ለእኛ የሚያወሩልን፣ ለእኛ የሚጨነቁልን ትላልቅ ሚዲያዎች ባለቤት የላቸውም።
ተከታይ የላቸውም፣ የሚያያቸው የሚከታተላቸው የለም። ለእኛ እየተሰራ እኛ ግን አናውቀውም። ነገር ግን እኛን የማይመለከቱ በቃ ለሌላ ሰው የተሰራ ነገር ነው እኛ በጊዜያችን የምናጠፋበት። እና ስለዚህ ሁላችንም በምንችለው አቅም የኛን ለኛ ብሎ የሚናገርልን ሰው፣ እኔ ብቻ አይደለሁኝም፣ ብዙ ወንድም እህቶች አሉ ባረከላሁ ፊህም፣ ለኛ ብሎ ዲናዊ ሌላ ነገር መስራት ሲችሉ ዲናዊ መልእክት የሚያስተላልፉትን ሰዎችን እናበረታታቸው፣ share እናድርግላቸው። የእናንተ ሞራል ለእናንተ ጥንካሬ ያጠነክራቸዋል። ማወቅ ያለባችሁ ነገር እናንተ ከሰነፋችሁባቸው ለወንድሞቻችሁ ማታደርሱ ከሆነ ዘለቄታነቱ ራሱ ያን ያክል አይሆንም ማለት ነው። ስለዚህ ሁላችሁም ይሄን ነገር ከልባችሁ አንብቡት። ባረከላሁ ፊኩም። ኢንሻአላሁ ተዓላ ጥያቄ እንቀጥላለሁኝ። እኔ ዋናው point ኤ አንድ ሰው ለምን አይሆንም ብንማማርበት ብንጠቃቀምበት መልካም ነው ብዬ ኢንሻአላሁ ተዓላ። ባረከላሁ ፊኩም። እንግዲህ ከአጀብ መጽሐፍ ጥቂቱን ደግሞ ልጋብዛችሁና ቀጣዩን ፕሮግራም ልቀጥል ኢንሻአላህ። ሁላችሁም share ያደረጋችሁ ወንድሞቻችን ጋር አድርሱላቸው ኢንሻአላህ። ከአሁኑ የቀረ ወይም ደግሞ ከአሁኑ የተሻለ ደግሞ ታሪክ ደግሞ ኢንሻአላህ ላንብብላችሁ። ሩሑን ሊያወጣ ይላል። አንድ ሰው ኢማም አሕመድ ኢብኑ ሐንበልን እንዴት አነጉ አላቸው። ኢማም አሕመድም ጌታው ግዴታን እንዲወጣ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሱናቸውን እንዲተገብር፣ ሁለቱ ተቆጣጣሪ መላእክት ስራውን እንዲያሳምር፣ ነፍሱ በስሜቷ ሸይጣን በጸያፍ የሚፈልገው የሞት መልአክ ሩሑን ሊያወጣ የሚከታተለውና ቤተሰቦቹ ወጪን የሚፈልጉበት ሰው እንዴት ሆኖ ያነጋል በማለት ጥያቄውን መለሱ አሉ። ምን ብለው መለሱለት? ጥያቄው እንዴት አነጉ ነው። በአንድ በኩል መለኩል ሞት ሩሑን ለሞት ይፈልገዋል፣ ቤተሰቦቹ ገንዘቡን ለመኗኗሪያ ይፈልጉታል። በሌላ አግባብ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ሱናቸውን እንዲተገበር ይፈልጉታል። አላሁ ስብሓነሁ ወተዓላ ዋጅቡን እንዲወጣ ይፈልገዋል። እንደዚህ አይነት ሰው እንዴት ሊያነጋ ይችላል ብለው መለሱላቸው። ሱብሓነላህ ትልቅ መልእክት ያለው ነው። እንግዲህ የምሁር ምላሽ አይጠገብም። ኢንሻአላሁ ተዓላ አንድ ጥያቄ ልጨምርላችሁና እንደ ሁኔታው ፕሮግራማችንን እንቀጥለዋለን ማለት ነው ኢንሻአላህ። ቀጣዩ ጥያቄ እንደተለመደው ተርክላችኋለሁ አጠር አድርጌ፣ ከዛ በኋላ እናንተ ደግሞ ያንን የሰማችሁትን ታሪክ ማንነቱን ትናገራላችሁ ኢንሻአላህ ተዓላ። ባረከላሁ ፊኩም። ባረከላሁ ፊኩም ሐያኩም አላህ ወበያኩም ኢንሻአላህ። ከዚህ መጽሐፍ ነው የዛሬው ጥያቄ arrange ያደረግኩት። ለዛም ነው ኢንሻአላህ ተዓላ መሀል መሀል ላይ እየጋበዝኳችሁ የምገኘው። ስለዚህ በትክክል በምንችለው አቅም ለመማማር ነው ዋናው መልእክት ማለት ነው ኢንሻአላህ ተዓላ። እስኪ ቀጣዩን ጥያቄ በጽሞና ትሰሙኛላችሁ። ከነቢያቶችና ከሰሓቦች የተዋዛ ጥያቄም ነበር ጥያቄና መልሳችን። እስኪ ወደ ሰሓቦቻችን ደግሞ እንመለሳለን። በአንድ ቦታ ላይ ይህን ታሪክ ምናልባት ተናግሬ ይሆናል፣ ተናግሬውም ሊሆን ይችላል፣ ላልናገረውም እችላለሁ። ከተናገርኩት ሰየው፣ ካልተናገርኩትም ደግሞ ከይቅርታ ጋር ሁላችሁም ትሞክሩታላችሁ ማለት ነው ኢንሻአላህ። ዑስማን ኢብኑ አፋን ረዲየላሁ ዐንሁ በበረሃ ላይ ሆነው ሳለ አንድ ሰው ሁለት ግመሎችን እየነዳ መጣ። ሁለት ግመሎች ጠፍተውበት ነበርና ሁለቱን ግመሎች እየነዳ ይመጣል። ግመሎቹ ይዞ ሲመጣ ይላሉ ዑስማን ኢብኑ አፋን በጣም ቃጠሎ ይሄ በጣም በቃ ሞቃት የነበረ ጊዜ ስለነበረ በጣም ቃጠሎ ከባድ ስለነበረ ጥላ ስር ነበርን ያለው ዑስማን ረዲየላሁ ዐንሁ። በዚህን ወቅት በዚህ ፍም በሆነ አይሰማም፣ አፉ አውፍ ያላችሁ ኢንሻአላህ ማይሰማ ከሆነ ድምፄን ከፍ አደርገዋለሁኝ። በዚህ ፍም በሆነ እሳት በሆነ መሬት ላይ በሚያቃጥል መሬት ላይ የሚጓዘው ሰው ማን ነው ብለው ዑስማን ረዲየላሁ ዐንሁ ሰውየውን ማወቅ ፈለጉ። ሰውየውን ተጠግተውት ሲያዩት ሰውየው እገሌ ነበር። ማን ነው ሰውየው? ሰውየው ሁለት ግመሎች ጠፍተውበት እየነዳ መጣ። በደንብ እየሰማችሁት ብዬ ተስፋ አደርጋለሁ ኢንሻአላህ ተዓላ። ሰውየው ሰሐቢይ ነው። ዑስማን ኢብኑ አፋን አዩትና ማንነቱን ሲያውቁ በጣም ተገረሙ። ከዚያም ምን አሉት? በል እንግዲህ ና እኛ ጋር ተቀመጥ፣ ግመሎችህን ይነዱልህ ዘንድ ባሪያዎቼን ቀጥርልሃለሁ አሉት። ሰውየውም መልሶ ምን አለ? ያ ዑስማን ሀል ዓቢዱከ አዕበዱ ሚኒ፣ ያንተ ባሪያዎች ባርነታቸው ከኔ ይበልጣል እንዴ አላቸው። ሰውየውን በደንብ እንድታውቁት ስለፈለግኩ ነው። ሰውየው ግመሎቹን ለምን እንደሚፈልጋቸው ሲጠየቅ እንዲህ አለ። ባረከላሁ ፊክ ሮዛ ሰብር ሐያኪ ላሁ ወበያክ። ምን ማለት እንዳለብኝ አላቅም። በጣም ማሻአላህ ታሪኩን እንኳን አልጨረስኩትም ነበረ። በስትክክል ነው የመለስሽው። አንድ ሰው ቢጨመርልኝ ደስ ይለኛል። ኢንሻአላህ አንድ ሰው ብቻ መልሱን ቢጨመርልኝ ከዚያም በኋላ መልሱን ነግራችኋለሁ። ከዛ በኋላ ታሪኩንም አሪፍ አድርገን እንማማርበታለን ኢንሻአላሁ ተዓላ። ባረከላሁ ፊኩም። ሱመያ ቢንት ጂሃድ ባረከላሁ ፊክ በስትክክል ተመልሷል። ኦብሲቱ ቢንት ኑሩ በስትክክል ተመልሷል። ባረከላሁ ፊኩም ሐያኩም ላሁ ወበያኩም። ሲያም ጅማ ዑመር ረዲየላሁ ዐንሁ። ስለዚህ ሁላችሁም ስለመለሳችሁት እኔም ታሪኩን ልንገራችሁ ማለት ነው። አልፊያ አሕመድ ዑመር ኢብኑ አልኸጣብ፣ አሚና ሰዒድ ዑመር ኢብኑ አልኸጣብ ባረከላሁ ፊክ። ሁላችሁም ትክክል ናችሁ። ሴኮ ዑመር፣ ሰሚራ hundi keessanuu ባረከላሁ ፊኩም በትክክል ተመልሰዋል። ዑመር ኢብኑ አልኸጣብ ነበር። ዑስማን ኢብኑ አፋን ረዲየላሁ ዐንሁ ካዩት በኋላ ፈኢዛ ብሂ ዑመር፣ ይህ ሰው ዑመር ነበር አሉ ረዲየላሁ ዐንሁ። ያ ዑመር ምን እያረክ ነው ተብሎ ተጠየቀ። ዑመር ረዲየላሁ ዐንሁ ምን አለ? ዑመር ረዲየላሁ ዐንሁ እነዚህ ሁለቱ ግመሎች እኮ የበይተል ማል ሀብቶች ነበሩ። እነዚህ ሁለቱ ንብረቶች ጠፉ። ልብስ መሸጫ ኮፒ ነው። እኔ ወላሂ ማውቀው ነገር የለም። ማውቀው መልሱ እንደተመለሰ ነው። ኮፒ ከተደረገ እንግዲህ አውፍ ይደረግላቸዋል። እንግዲህ ለዛሬ ምንም ማድረግ አይቻልም ኢንሻአላህ። ከዛም በኋላ ዑመር ረዲየላሁ ዐንሁ ፈኢዛ ብሂ ዑመር ብያችኋለሁ። ዑመር ነበር ረዲየላሁ ዐንሁ ይህን ነገር ያደረገ የነበረው ለምንድን ነው ሲላቸው ዑመር ረዲየላሁ ዐንሁ ምን አለ? ይህ እኮ የምታዩት ግመል ከበይተል ማል የጠፉ ናቸው። ንብረቱ ጠፍቶ ነገ አላህ ዘንድ ትጠየቅ ዘንድ ስላልፈለግኩ ነዋ አላቸው ዑስማን ረዲየላሁ ዐንሁ። ዑስማንም መልሰው አሁን እንዳልኳችሁ ግመሎቹ ያድርሱልህ ያ ዑመር ተዋቸው፣ ግመሎቹን ባሮች ያድርሱልህ ሲባሉ ያንተ ባሮች ከኔ ባርነት በምን ይበልጣሉ? هل عبيدك أعبد من عمر፣ ያንተ ባርነት ከኔ ባርነት በምን ይለያሉ ብሎ ዑመር ረዲየላሁ ዐንሁ መልሰውታል። እሺ አውፍ ብለናል ብለህናኛል ወንድሜ ባረከላሁ ፊክ። አዎ ትክክል ነው። ይህን ታሪክ ተናግሬ ነበረ። በጣም አስተማሪ ታሪክ ስለነበር ነው። ኢንሻአላህ ሁላችሁም ትማሩበታላችሁ ብዬ ስላሰብኩ ብዙዎችም የማያውቁ ስላሉ ማስታወስም ነው። ፈዘኪር ኢን ነፈዐቲ ዚክራ፣ ማስታወስህ ጥቅም ያለው እንደሆነ ብዙዎች ይማሩበት እንደሆነ አስታውስ ይላል አላሁ ስብሓነሁ ወተዓላ። ለዚያም ነው ተዝኪራ ከአዲስ ነገር ምናውቀውን ማስታወስ ይበልጣል የሚባለው ማለት ነው። ዑመር ረዲየላሁ ዐንሁ በታላቅነቱ አልተመካም፣ በስልጣኑ አልተመካም፣ በማንነቱ አልተመካም። በምኑ ተመካ? ለአላህ ባለው ዝቅታ ብቻ ነው ሊመካ የቻለው። አላህን ስብሓነሁ ወተዓላ ኸይር የሚከጅለው በስልጣኑ ሳይሆን ባለው ተዋዱዕ፣ ለአላሁ ስብሓነሁ ወተዓላ ባለው ዝቅታ መልካም ነገርን ይመኛል። አላሁ ስብሓነሁ ወተዓላ ይወፍቀንና ማለት ነው። ኢንሻአላሁ ተዓላ በዑመር እና በሌሎችም ፕሮግራም በሰፊው መለስበታለሁ። ብዙዎች ለምን ተውከው ፕሮግራማችንን ስላላችሁኝ በዚህ መልክ ቀለል አድርጌ ፕሮግራሜን እንዳይከብዳችሁም እንዲሁም ደግሞ ታስታውሱትም ዘንድ ትማሩበትም ዘንድ ለማስታወስ በዚህ መልክ መጣሁኝ። ኢንሻአላሁ ተዓላ በሰፊው ደግሞ እንመለስበታለን። ሁላችሁም share በማድረግ ለወንድሞቻችሁ ያደርሱላቸው። ሐያኩም ላሁ ወበያኩም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።